እንደዚህ አይነት መድረኮች ላይ ፕሪቶሪያ ቀድሞውኑ መፈረም አልነበረበትም የሚል፣ እኔ ገሌ ገሌ ብሏል እያልኩ አይደለም የሚሉ ሰዎች አዝማሚያዎች ታያለህ። ወይ ከተፈረመ በኋላ መፈረም አልነበረበትም ብሏል ዶክተር ደብረጽዮን። ስህተት ነው፣ ጌታቸው ፈርሞ መምጣት አልነበረበት፣ መንግስት አፍርሶ መምጣት አልነበረበትም ብሏል።
እስከ 400 ሺህ ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ተከሳሾች ሲረከቡ የቆዩ ቢሆንም ግን ለማንና እንዴት እንደተላለፈ ምንም መረጃ የለም።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን ነው በሰዓታችሁ ተመልሰዋል። ዛሬ በጥንቅራችን የምንመለከታቸው አበይት ጉዳዮች ተከታዮቹ ናቸው። አቶ ጌታቸው ረዳ ከሰሞኑ ይፋ ያደረጓቸው ምስጢሮች በህወሓት በኩል ሌላ ተጨማሪ ምስጢር ከተቀበሩበት እንዲወጡ ምክንያት ሆኗል። በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል የተፈጠረው ፖለቲካዊ ፍጥጫ በመካከላቸው ተቀብረው የነበሩ ምስጢሮች እንዲወጡ ምክንያት ሆኗል። በጅቡቲ የተደረጉ ተደጋጋሚ የድርድር ያልተነገሩ ምስጢሮች፣ ከዚህ ባለፈም ደግሞ ከኤርትራ መንግስት ጋር እየሰራ ነው በሚል የሚወነጀል ህወሓት የአቶ ጌታቸው ረዳና የኤርትራ መንግስት ባለስልጣናትን በተደጋጋሚ ሳይሳካ የቀረን ድርድር በተመለከተ ይፋ ያደረጉትን ምስጢር በዝርዝር እንመለከታለን። ወደ ኢትዮጵያ በፍጥነት የመጡት የአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በህወሓት ሁለት አንጃዎች መካከልም ሆነ በኢትዮጵያ መንግስትና በህወሓት መካከል ሊፈጠር ይችላል በሚል ብዙዎች እየሰጉ የሚገኙትን ጦርነት በተመለከተ ሰጡት የተባለውን ማሳሰቢያ አሊያም ማስጠንቀቂያም በዝርዝር የምንመለከት ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን እናምራ።
እንደዚህ አይነት መድረኮች ላይ ፕሪቶሪያ ቀድሞውኑ መፈረም አልነበረበትም የሚል፣ እኔ ገሌ ገሌ ብሏል እያልኩ አይደለም የሚሉ ሰዎች አዝማሚያዎች ታያለህ። ወይ ከተፈረመ በኋላ መፈረም አልነበረበትም ብሏል ዶክተር ደብረጽዮን። ስህተት ነው፣ ጌታቸው ፈርሞ መምጣት አልነበረበት፣ መንግስት አፍርሶ መምጣት አልነበረበትም ብሏል።
በመግቢያችን ላይ የሰማችሁት አቶ ጌታቸው ረዳ ከጥቂት ቀናት በፊት ርዕዮት ሚዲያ ለተሰኘው የዩቲዩብ ገጽ ይፋ ያደረጉት መረጃ ነበር። በዚህ መረጃ የፌዴራል መንግስትም ሆነ የህወሓት ኃይሎች ወክለዋቸው ከፕሪቶሪያ በተጨማሪ በጎረቤት ሀገር ጅቡቲ ተደጋጋሚ ድርድሮች ሲካሄዱ እንደነበረ የጠቆሙበት ነው። ይህ የአቶ ጌታቸው ረዳ ሚስጥር ከወጣ በኋላ ከኤርትራ መንግስት ጋር እየሰራ ነው፣ የሻዕቢያ ጀኔራሎችና ባለስልጣናት ጋር በመመሳጠር በኢትዮጵያ ላይ ዳግም ጦርነት ሊከፍት ነው የሚባለው ህወሓትን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ደግሞ አቶ ጌታቸው ረዳ ከዚህ ቀደም በፌዴራል መንግስት እውቅና አድረጓቸው ያሉትን የተደበቁ ድርድሮች ይፋ አድርገዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከጥቂት ቀናት በፊት በክልሉ ለሚገኙ መገናኛ ብዙሃን በሰጡት ጋዜጣ መግለጫ በህወሓት እውቅና በጌታቸው ረዳ የሚመራ የህወሓት ልዑክ ከኤርትራ ጋር ድርድር ያደርግ እንደነበረ ይፋ አድርገዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል ከፍተኛ ጦርነት እየተካሄደ በነበረበት ጊዜ ግጭቱ በሰላማዊ መንገድ እንዲፈታ ህወሓት ከፍተኛ ጥረት ያካሄድ ነበር፣ ከዓለም አቀፍ ተቋማት ኃላፊዎችና ከሀያላን ሀገራት መሪዎችም ጋር ይነጋገር ነበር ሲሉም ጠቁመዋል። ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዥ እና ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በተደጋጋሚ በሰላም አማራጮች ዙሪያ መክሬያለሁ ሲሉም ጠቁመዋል። ደብረጽዮን ገብረ ሚካኤል በዚህ መግለጫቸው በፓርቲው ስራ አስፈጻሚና በማዕከላዊ ኮሚቴ ውሳኔ መሰረት ከሁሉም ጋር ሰላም መፍጠር አለብን የሚል ውሳኔ መወሰኑን ተከትሎ በአቶ ጌታቸው የሚመራ የልዑካን ቡድን ከኤርትራ ጋር ድርድር ያደርግ እንደነበር ነው የጠቆሙት። አቶ ጌታቸው ከኤርትራ ባለስልጣናት ጋር ተገናኝተው ከመከሩ በኋላ ለጠቅላይ ሚኒስትር አብይ አህመድም ሪፖርት አቅርበዋል ሲሉ የተደመጡት ዶክተር ደብረጽዮን ጠቅላይ ሚኒስትር አብይ ራሳቸው ሻዕቢያ ከእናንተ ጋር ከባድ ቅሬታ አለው፣ ራሳችሁ ተግባቡ ይሉን ነበር ሲሉ ነው የጠቆሙት። ደብረጽዮን ለ2 ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት በፕሪቶሪያ የሰላም ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ ግን በዝርዝር ከመግለጽም ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር በተደጋጋሚ ውይይት ያደርግ እንደነበረ የጠቀሱት ደብረጽዮን ከኤርትራ ባለስልጣናት ጋር የተካሄደውን ግንኙነት ሌላ መልክ ለማስያዝ ሆነ ተብሎ በነባር አመራሮች የተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉ በእነ አቶ ጌታቸው ረዳ የቀረበባቸውን ክስ ሲያስተባብሉም ተስተውለዋል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በሐውልቲ አዳራሽ በተካሄደው የህወሓት 14ተኛ ጉባኤ እንደማይሳተፉ ባሳወቁበት ጊዜ የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉም ወቀሳ ማቅረባቸው የሚታወስ ነው። ከኤርትራ መንግስት ጋር ሆነን የፌዴራል መንግስቱን እንምታው የሚል ጉዳይ አልነበረም፣ ከመጀመሪያው ጀምሮ እንደዚህ አይነት ሀሳብም አልነበረንም ሲል የገለጹት ደብረጽዮን ገብረ ሚካኤል ከአንዱ ጋር ወግነን አንዱን መምታት የሚል ስትራቴጂ በፍጹም አናደርገውም ብለን ወስነናል ሲሉ ጠቁመዋል። የህወሓቱ ሊቀመንበር በትግራይና ኤርትራ ድንበር አካባቢዎች የነበረው የጸጥታ ጉዳይ በውይይቱ የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱ ነው የጠቆሙት። በእነ እንደነዚህ አይነት የቃላት ልውውጦች ውስጥ እንደዚሁም መከፋፈል ውስጥ ለቆዩት የህወሓት መሪዎች የመፍትሄ ሀሳብ ለማምጣት ወደ ኢትዮጵያ ወደ መቀሌም የጉዞ ፕሮግራም አላቸው በሚል ሲነገርላቸው የነበረው የአፍሪካ ቀንድ የአሜሪካ ልዩ ልዑኩ ማይክ ሀመር ከትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራሮች በተለይም ከጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳና ከምክትላቸው ሌተና ጀነራል ጻድቃን ገብረትንሳኤ ጋር ስለመነጋገራቸው ይፋ አድርገዋል። ከዚህ ባለፈ አቶ ጌታቸው ረዳ ለአምባሳደር ማይክ ሀመር የፕሪቶሪያው የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ቀውስ የሚያስከትል ከፍተኛ መዘዝ እንደሚኖረው ነግሬያቸዋለሁ ሲሉም በማህበራዊ ትስስር ገጻቸው ላይ የጻፉት መልእክት ያሳያል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ የአሜሪካን መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በትላንትናው ዕለት ተገናኝተው በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መምከራቸውን ያስታወቁት ፕሬዚደንቱ ጌታቸው በይፋ የኤክስ ማህበራዊ ትስስር ገጻቸው ባጋሩት መልእክት ከማይክ ሀመር ጋር በነበረኝ ቆይታ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ነግሬያቸዋለሁ ባይ ናቸው። አሁን ያለው ሁኔታ ከዚህ በኋላ ሊቀጥል እንደማይችልና ስምምነቱን ሙሉ በሙሉ አለመተግበሩ በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ እንደሚኖረው አጽንኦትም ሰጥቼ ገልጬላቸዋለሁ ብለዋል። ከማይክ ሀመር ጋር በነበረኝ ቆይታ በፕሪቶሪያው ሰላም ስምምነት ያልተፈጸሙ ጉዳዮችን የተመለከተና በቀጣይ ሊሰሩ ስለሚገባቸው ስራዎች ተወያይቻለሁ ሲሉም ነው የገለጹት። በውይይቱ ላይ አምባሳደር ማይክ ሀመር የአሜሪካ መንግስት የትግራይ ክልል ጊዜያዊ አስተዳደር የተጣለበትን ተልዕኮ በተቻለ ፍጥነት ለመወጣት በሚያደርገው ጥረት ድጋፍ ለማድረግ ያለውን ቁርጠኝነትም ገልጸውልኛል ሲሉም ነው ያመላከቱት። አቶ ጌታቸው ረዳ በተጨማሪም ስምምነቱ ሙሉ በሙሉ ተግባራዊ እንዲደረግ ለማስቻል አሜሪካና አጋሮቿ የተቀናጀ ግፊት እንደሚያደርጉ ማይክ ሀመር ገልጸውልኛል ብለዋል። ተፈናቃዮችና በሱዳን በስደት የሚገኙ የትግራይ ክልል ስደተኞች ስቃይ እንዲያበቃ የአሜሪካ መንግስት ድጋፍ ማድረግ እንደሚገባው ለማይክ ሀመር እንደጠየቋቸውም ነው ያስታወቁት። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በበኩላቸው የፕሪቶሪያውን የግጭት ማቆም ስምምነት ጥቅምት 23 ሁለተኛ ዓመቱን ከመድፈኑ በፊት የቀድሞ ተዋጊዎችን ትጥቅ ማስፈታት፣ የመበተንና መልሶ የማቋቋም መርሃ ግብር ማስጀመር እንደሚያስፈልግ ከትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ጋር መወያየታቸውን ይፋ አድርገዋል። ጌታቸውና ማይክ ሀመር ወደ ጦርነት መመለስ አማራጭ እንዳልሆነና የፖለቲካ ልዩነቶችን በንግግር መፍታት እንደሚያስፈልግም ተስማምተዋል።
እስከ 400 ሺህ ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ተከሳሾች ሲረከቡ የቆዩ ቢሆንም ግን ለማንና እንዴት እንደተላለፈ ምንም መረጃ የለም።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛውና ወቅታዊ አነጋጋሪ ጉዳይ እናምራ። ሻለቃ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ በጋራ በኦሎምፒክ ኮሚቴ አመራሮች ላይ ክስ መመስረታቸው ይታወቃል። የኢትዮጵያ ቦክስና ቴኒስ ፌዴሬሽን እንደዚሁም ሻለቃ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ በጋራ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ላይ ክስ መመስረታቸውን የተሰማው። ክስ የተመሰረተባቸው አመራሮች ዶክተር አሸብር ወልደ ጊዮርጊስ የኮሚቴው አቃቢ ነዋይ፣ ዶክተር ኤደን አሸናፊ ዋና ጸሐፊው አቶ ሂዳያት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ መሆናቸው ተገልጿል። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ ባህልና ስፖርት ሚኒስቴር መስሪያ ቤትም ክስ እንደቀረበባቸው ነው ይፋ የተደረገው። በኢትዮጵያ ኦሎምፒክ ኮሚቴና በዶክተር አሸብር ወልደ ጊዮርጊስ ላይ ከተመሰረቱት ክሶች መካከል ባልተገባ መልኩ የሰው ዝውውር በማድረግ ኦዲት ያልተደረገ ከ1 ቢሊዮን ብር በላይ በ cash ና በአይነት መኖሩ፣ ኦሎምፒክ ኮሚቴው ከ64 ሚሊዮን በላይ የሚያወጣ ፋብሪካ እገነባለሁ ብሎ የተገዙት ማሽኖች የት እንዳሉ አለመታወቃቸው፣ በተጨማሪም በፓሪስ ኦሎምፒክ ወደ ፈረንሳይ ተጉዘው የቀሩና የተመለሱ ግለሰቦች በምን መመዘኛ ወደ ስፍራ መጓዛቸው፣ እንደዚሁም ሁለቱ የኦሎምፒክ አመራሮች ለሶስተኛ ጊዜ የኢትዮጵያ ዜግነት ሳይኖራቸው መመረጣቸው የሚሉት ይገኙበታል መባሉ ነው የተሰማው። እነ ሻለቃ አትሌት ኃይሌ ገብረስላሴ በነ ዶክተር አሸብር ወልደ ጊዮርጊስ ላይ የመሰረቱትን ክስ ተከትሎ አነጋጋሪው ሰው ዶክተር አሸብር ወልደ ጊዮርጊስ ምላሽ ሰጥተዋል። አሸብር ወልደ ጊዮርጊስ ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ባይ ናቸው። ክሱን ተከትሎ የኢትዮጵያ ኦሎምፒክ ኮሚቴ ለ2017 አዲስ ዓመት ይፋ ያደረገው መግለጫው በከፍተኛ አመራሮች ላይ የተከፈተውን ክስ በመቃወም ለእነ ኃይሌ ገብረስላሴ ማስጠንቀቂያም ጭምር የሰጠም ነበር። የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነትን በአግባቡ እየተወጣ ይገኛል ያለው ኮሚቴው፣ ይሁን እንጂ በተቋሙ አሰራር የሚረካ እንዳለ ሁሉ ደስተኛ ያልሆነ ወይንም ቅሬታ ያለው አካል ሊኖር ይችላል። ይህ በየትኛውም ድርጅት ያለና የሚኖር ነው ብሎታል። ተቋሙ በስፖርት መድረክ አለመግባባቶች እና ቅራኔዎች ሲኖሩ የሚስተናገዱበት መንገድ በመተዳደሪያ ደንቡ በግልጽ እንደተቀመጠ በመጠቆምም አንቀጽ 38 ላይ በኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ውስጥ ወይንም በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴና በአባላቱ መካከል የሚነሱ ማናቸውም ከስፖርት ጋር የተያያዙ ወይንም ተቋማዊ ቅራኔዎች በሚመለከታቸው የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ አስተዳደር አባላት በማኔጅመንት፣ በቦርድ ወይንም በጠቅላላ ጉባኤ ለዚሁ ችግር አፈታት በሚቋቋም የፍትህ አካል ይፈታል ብለዋል። ከስፖርት ጋር የተያያዙ ያለመግባባቶችና ቅሬታዎች ከመደበኛ ፍርድ ቤት ውጭ ይፈታሉ ሲል የሞገተው የነ ዶክተር አሸብር ወልደ ጊዮርጊስ ተቋም ጉዳዩ ለስራ አስፈጻሚ ቦርድና የኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ከፍተኛ የስልጣን አካል ሆኖ ጠቅላላ ጉባኤ ይመራለን ብለዋል። ጠቅላላ ጉባኤው በቀረበ ጉዳይ ላይ የመጨረሻ ውሳኔ ለመስጠት ወይንም ቅራኔውን ለመፍታት የእርቅ፣ የግልግል ወይንም የሽምግልና አካል እንዲሰየምም ውሳኔ ሊሰጥ ይችላል ሲልም ዘርዝረዋል። በቀረበው ቅራኔ ላይ የተሰጠ ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዛን ስዊዘርላንድ ለሚገኘው የስፖርት ዳኝነት ፍርድ ቤት ሊቀርብ ይችላል በማለት አቤቱታውን ማቅረብ የሚቻለው የሚመለከተው ውሳኔ ከተሰጠ በኋላ በ21 ቀናት ቀነ ገደብ።
ውስጥ ነውም ብለዋል። በዚህ መሰረት የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው የታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎትን በማሳሳት እግድ ያወጡት መንገድ ግን ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያለን ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ሀገር ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ያለ ሲሆን፣ በዓለም አቀፉ የኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንደዚሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን ብለዋል። ሻለቃ ኃይሌ ገብረስላሴ ባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚደንት ሆኖ መቆየቱ ይታወቃል ያለው የነ ዶክተር አሸብር ወልደ ጊዮርጊስ መግለጫ፣ ነገር ግን ራሱን ከደሙ ንጹህ ነኝ በሚልና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት በነበረበት ጊዜ ለማናጀሮችና ለስፖርት ትጥቅ አምራች ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈረሰው ራሱ ነው እያለ የስፖርት ተቆርቋሪ ሆኖ መምጣቱ እጅግም ያሳዝናል ብለዋል። ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴ የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌለው መደበኛ ፍርድ ቤት ከሳሽ ሆኖ መቅረብ እጅግ አሳፋሪ ነው ሲልም የኢትዮጵያ ኦሎምፒክ ኮሚቴ መግለጫ አትተዋል። የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቡ ግራ ቀኙን አገናዝቦ እንዲመለከተው ጥሪውን ያስተላለፈ ሲሆን ከህገወጥ ድርጊታቸውም እንዲቆጠቡ በዚህ አጋጣሚ እናሳስባለን ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባለው የደረሰን ነገር ባይኖርም በውሸት ቃለ መሐላው የተሳሳተ ዳኛ ካለ በህግ አግባብ እናስቀለብሳለን ብለዋል። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሐላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸው በህግ የሚጠይቁበት ጊዜ ሩቅ እንደማይሆንም እንረዳለን ባይ ነው። በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያክል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው በማለት ሀገርን በማስቀጣት የሚደረገው እንቅስቃሴ በአስቸኳይ ይቁም ብሏል። ይኸው መግለጫ ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት እንደሆነ ይታወቃል። በፌዴሬሽን ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለው ብሂል አይነት ነው ሲልም ከሻለቃ አትሌት ኃይሌ ገብረስላሴ ባለፈ ለአትሌት ገዛኸኝ አበራም የሰላ ትችታቸውን ሰንዝረዋል። እነ ዶክተር አሸብር ወልደ ጊዮርጊስ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።